እረፍት ማድረግ እፈልጋለሁ። እረፍት ማድረግ እፈልጋለሁ። አትንካኝ። አይ በቃ አትንካኝ።
ወደ ቤት እንሂድ።
እስኪ በቃ ድረስ እኔ ሰላሜን ከበጠበጥክ በኋላ ናላዬን ካዞርክ በኋላ ልቤን ከሰበርክ በኋላ ስም ስትሄድ አይነገረኝም። እኔ ትመጣለህ ወይ በኋላ እደውልልሻለሁ አይነገረኝም። እኔ ይሄንን በምን አይነት አረዳድ ልረዳው? ባይገርም ከኔ በላይ እየታገሰ ሰው የለም። እሺ
እየቀለደባት ነው እች ልጅ ላይ።
ተረጋጊ፣ በቃ ተረጋጊ።
እንደምታሳዝን ወይኔ፣ እችን የመሰለች ልጅ ይሄ ልጅ ላይ ትውደቅ። ወይኔ አንተ እዚሁ ና ና ማየት የምፈልገው?
ምንድን ነው No, no, no ሜሪ፣ እንደዛ አይደለም እንዴ ሜሪ።
እንሄዳለን። ከዚህ ጀርባ ያለው የሜሪና ጓደኞቿ፣ በተለይ ደግሞ የሜሪ ጓደኛ አብረው ሆኖ ሮቤል ይህን ነገር እየጠነሰሰ የምታደርገው ነገር አጋልጣለሁ።
ምን አይነት እንዴት ብዬ ልረዳው? እስቲ አስረዳኝ እስቲ በእናትህ፣ በምን አይነት አረዳድ ልረዳው? ካልፈለገስ ግዴታ አለበት እንዴ? እንዴት ነው የምትሆነው?
እሺ እኔና አንቺ እናውራ
እንችላለን፣ ችግር የለም። እስከ ዛሬ ድረስ ሚዲያ ላይ ሲወጣ የት ነበርክ? እስከ ዛሬ ድረስ ጽጌሬዳን እንደዛ ስታደርጋት የት ነበርክ? አልጋ ቤት ሄደህ ምን
ማየት ትፈልጊያለሽ?
አዎ ማየት እፈልጋለሁ።
ለምን ነው አንቺ ማየት የፈለግሽው?
ማየት ፍቅረኛ የለህም አውቃለሁ። ፍቅረኛ እንደሌለህ አውቃለሁ።
ምክንያቱም እኔ በፍቅረኛ ስለማላፍር አሳይሻለሁ።
ስለምታፍር ነው ማታሳየኝ።
አላፍርም። እንደማላፍር ደግሞ አሳይቼ አረጋግጥልሻለሁ።
አሳየኝ።
ዳኒ ግን እና ሄደ።
አላረጋጋትም፣ አላረጋጋትም። ምኑን ነው ማረጋጋት? በቃ አምጥቼ አሳያታለሁ። አብርሃም ልቀቀኝ። እግዚአብሔር።
ሰላም ሰላም፣ ጤና ይስጥልኝ ቤተሰቦች። በጣም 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 ከባድ ከባድ መረጃዎችን ይዤላችሁ መጥቻለሁ። ሰሞኑን ጠፍቼ ከርም ያለው በጣም ብዙ ነገሮችን እያጣራው እያብሰለሰልኩ እኔም እየተማርኩበት ነበረ። ባለፉት የነበሩትን ቪዲዮዎች እኔም ቀድሜ ጠቁሚያችሁ ነበረ። ከሰሞኑ በጣም አዲስ ነገር አለ፣ አስደንጋጭ ነገር ብያችሁ ነበር እና ውድ ቤተሰብ አሁን አሁን ማለት ነው የምነግራችሁ ነገር መረጃዎች እኔ ወደ መረጃዎች ሳይሆን መረጃዎች ወደ እኔ እየመጡ ነው። በጣም በጣም የሚገራርሙ መረጃዎች እየደረሱኝ ነው በእነሱ ጉዳይ ማለት ነው። የብዙዎች አመለካከትም ለሁለት ተከፍሏል። በዚህ በድራማውና ምናምን በሚል ጉዳዮች ብዙ ተከፍሏል። እኔ ጋውን ትኩረቴ ሀሳቤም ሁለ ነገሬም ያለው ማን ላይ ነው? ሜሪና ሜሪ ላይ ነው። ለምን ከነ አብርሽና ሩታ ጀርባ ዳኒን እየጋለበች እንደፈረስ ሁለቱን ትዳር ለመበተን ጫፍ ላይ ያለችው ማን ስለሆነች ነው? ሜሪ ስለሆነች ነው። ስለዚህ በሜሪ ጉዳይ የደረሱኝን ነገሮች ቀንጨብ ቀንጨብ እያረኩኝ እንደንትን እየነቀልኩ እየጣልኩኝ እያወጣው ብዙ መረጃዎችን ወደ እናንተ እማደርሳችሁ ይሆናል። እናም ውድ ቤተሰብ አሁን ከሰሞኑን እንዳያችሁት ዳኒ ቤት እየሄዱ ቪዲዮዎችን እያየን ነው። ነገር ግን አብርሃም በጣም የተሸወደበትን ነገር ልንገራችሁ። ቤቱ የዳኒ ቤት አይደለም። ቁርጣችሁን ወቁ። እኔ በመረጃ አለኝ እዛው አካባቢ ካለ ሰው። ቤቱ የማን ነው? የቤቱ የማን ነው? የሜሪ ሳይሆን የሜሪ ጓደኛ ቤት ነው። ሆን ተብለው እና አብርሃም እንደሚመጡ መረጃው ሲደርሳቸው እዛ እየተገኙ ነው እንጂ ሩታ ያለችው የሜሪ ጓደኛ ቤት ነው። ለሱም ደግሞ የደረሰኝ መረጃ አለ። እሱን ደግሞ ወደ እናንተ እማደርሳችሁ ይሆናል። መረጃውን ሰምታችሁ እንመለስ። Hello፣ ሰላም ነው እናት? ሰላም ነው።
እንዴት ነህ?
አለሁልሽ። ይቅርታ ስምሽን እንትን አላልሽልኝ። ባለ text አድርገሽልኝ ቴሌግራም ላይ አይቼ ነው። ሱራ ዛበሻ ነኝ። ጽፈሽልኝ
አይ ስም አያስፈልግም።
አይ ያንቺን ስም ንገሪኝ ሳይሆን አይደለም፣ ያንቺን ስም ንገሪኝ ሳይሆን ጽፈሽልኝ ነበር ስለ ሩታ ሜሪ ቤት አይደለችም ያለችው ጓደኛዋ ቤት ነው ምናምን የሚል መልእክት ልከሽልኝ ለማረጋገጥ ፈልጌ ነው።
አዎ ልክ ነኝ። ሩታ ቤት አይደለችም ያለችው።
የት ነው
ጓደኛዋ? ሜሪ ቤት ነች።
ጓደኛዋ ቤት ነው
ያለች። ወደ ሰሚት አካባቢ ነች
እኮ ዳኒ ሲያ እንትን ወይ ይቅርታ ዳኒ ቤት እንትን ብለሽ እሺ፣ ውያ እግዚአብሔር ያሳድግልሽ።
አሜን አሜን።
እና ዳኒ ቤት አይደለም ማለት ነው ያለችው። ዳኒ ግን እኔ ቤት ነው ያለችው ማለት ነው።
ዳኒ አውቆ ነው። No no ተሳስቷል። ዳኒ እነሱ ጋር እየሄደ ነው። ይኸውልህ።
ኧረ እባክሽ
ገብቶሃል አይደል? አዎ ዳኒ ነው። ይሄን ደግሞ የምትፈልግ ከሆነ ወንድሜ ያገናኝካል። ስልኩን text አደርግልሃለሁ። እሺ
እሺ። ኧረ ደስ ይለኛል እናት። እና አሁን ብዙ ሰው ይኸውልሽ፣ ብዙ ሰው ማለት ነው። እሺ ግን እናት በእናት አንድ ነገር ላስፈቅድሽ፣ ይቅርታ ግን በጣም ድምፅሽን እየወሰድኩ ነበር። ድምፅሽን ማለት መረጃ እውነት መሆኑን ለማረጋገጥ ያው ስምሽን አትንገሪኝ፣ ችግር የለም ግን ዝም ብዬ ቃልሽን ተመልካቹ እንትን እንዲል ልለቀው ነበረ።
ችግር የለውም። እኔ ችግር የለብኝም።
እሺ እናት፣ እሺ። እና የት አካባቢ ነው ያልሽኝ ሰፈራቸው?
ወደ ሰሚት።
እሺ፣ ማለት እዛ ነው እንትን የሚያደርገው ማለት የሜሪ ቤት ነው ማለት ነው።
ቦታውን ምናምን ማወቅ ከፈለክ Brother ያለና አዎ።
እንደ የሜሪ ቤት።
የሜሪ ቤት ነው ዳኒ የሚመጣበት ማለት ነው።
ምን አልሽኝ?
ዳኒ የሚመጣበት ማለት ነው። እሱ ጋር ሄዳ ሳይሆን እሱ የሚመጣበት ነው።
እሱ ነው ማለት ነው። እሷ ጋር እንትን እያለ የሚያስቸግራት ማለት ነው።
ሩታ ጋር፣ አዎ እሱ ነው።
Okay። ስለዚህ አሁን ጽጌ
በአካል ደግሞ መተህ ማየት ትችላለህ። የ brother ን ስልክ text አደርግልሃለሁ።
እሺ፣ text አድርጊልኝ። ግን ማለቴ አሁን እኔ ዳኒ እንደዛ ሲል ብዙ ሰዎች እንትን ብለዋል። የሚመስላቸው የዳኒ ቤት ምናምን የዳኒና የእንትና የሜሪ ቤት የዳኒና ሜሪ ቤት ምናምን ይመስላል እንጂ
አዎ ብዙ ጊዜ ዳኒ ታዋቂ ስለሆነ ብዙ ጊዜ ተሰሚ ዳኒ ነው።
እና አውቆ ነው ማለት ነው እዛ ቤት እያለ act የሚያደርገው ማለት ነው።
አይደለም።
የሜሪም ቤቱ አይደለም ማለት ነው።
አዎ ሄዳችሁ ማየት ትችላላችሁ። አዎ።
በለው ይሄ ሆን ብለው በቃ እንትን ሁለቱን ለማለየት መንገድ።
ሄደሽ check ማድረግ ትችላለህ።
ስለዚህ ሩታ ግን ይሄን ታውቃለች እናት የምታግን አይመስለኝም። እናንተ ምናልባት
ሩታ ትወጣ ትወቂ ነገር ነው ያላውቅም።
Okay። አይ በጣም በጣም አመሰግናለሁ። እስኪ ወንድምሽን በቃ text አድርጊልንና እኛ ያለውን ነገር እኔ በቃ መረጃውን እሺ በቃ ቴሌግራም ላይ እንትን በይልኝ እና አዳዲስ ነገሮች ካሉ አንቺ ያል ጋር የቀሩ ነገሮች ካሉ ላኪልኝ።
ቴሌግራም ላይ text አደርጋለሁ።
እሺ ችግር የለም። ለእንትን ችግር የለም። የወንድምሽን text አድርጊልኝ እንትን እላለሁ። ምንም አሁን የምጠቀመው ደግሞ አንድ ነገር ላረጋገጥልሽ ፈልገው just ቃልሽን ብቻ እንዲሁ እውነታውን ተመልካቹ እንዲያውቅ፣ እነሱ ብዙ አድናቂም ስላላቸው እውነታውን እንዲያውቅ እንጂ አንቺ ላይ ምንም አይነት ተንኮል ታስቦ አይደለም። እሺ ፈቃደኛ ደግሞ ስለሆንሽ በጣም አመሰግናለሁ። እሺ እናት።
እኔም አመሰግናለሁ።
እሺ።
መልካም ቀን።
እሺ በቃ ወንድምሽ ማን ነው ስሙ? ይቅርታ ወይስ እንትን ዝም ብዬ ልደውልለት?
አይ ደውልለት፣ text አደርግልሃለሁ። አውራው በቃ።
እሺ።
ለማንኛውም በቃ እሺ፣
አመሰግናለሁ።
በቃ።
እሺ እንግዲህ ውድ ቤተሰብ ይኸውላችሁ ሁሉም ነገር ከጀርባ የሚጋልበው ነገር አለ። የምነግራችሁ ምንድን ነው፣ ሜሪ በጣም አደገኛ ሴት ነች። የሜሪ ጓደኛ ቤት ነው ሩታ የተቀመጠችው። ሩታንም አብርሃም እዛ እየሄደ የሚያገኛት ቤቱ የሜሪ ቤት እንደሆነ ነው የሚያውቀው። ነገር ግን ማወቅ ያለባችሁ ይሄ ሁላ አምባጓሮ የሚፈጠርበት ግቢ የሜሪ ጓደኛ ቤት ነው። ለምን እዛ አደረጉት? የራሳቸው ዓላማ አላቸው። በሚቀጥለው ቪዲዮ የት አካባቢ እንደሆነ ሰሚት ተብያለሁ፣ ሰሚት አካባቢ ተብያለሁ። እዛ አካባቢ ሄጄ አንድ ባንድ ማለት ነው ሁሉንም ነገር ማጋለጥ ይሆናል። እኔ የነ አብርሽና ሩታ አንድ ላይ መሆናቸው አይቀርም። በጣም ብዙ ነገሮች ብዙ ኃይሎች push እያደረጉ እንደሆነ አውቃለሁ። ነገር ግን እኔ ስር ስሰድ ጫፉ ጋር ነው የሚሄደው። ስለዚህ በየትኛውም መንገድ ሄጄ ጫፉን መያዜ አይቀርም፣ ጫፉን ይይዘዋለሁ ማለት ነው። ስለዚህ ምንም መደናገጥ አያስፈልገውም። እያንዳንዱን ነገር ውድ ቤተሰብ፣ እያንዳንዱን ነገር እያደማን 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 እንቀጥላለን፣ እንሄዳለን። እየተፈጠረ ያለውን ነገር እያንዳንዱን ነገር ማለት ነው ከጀርባ ሆነን ጫፉን በመያዝ ማለት ነው ጉዳዩን እውነታውን እያወጣን እያፈነዳን እንሄዳለን። ከዚህ ጀርባ ያለው የሜሪና ጓደኞቿ፣ በተለይ ደግሞ የሜሪ ጓደኛ አብረው ሆኖ ሮቤል ይህን ነገር እየጠነሰሰ የምታደርገው ነገር አጋልጣለሁ። የስልክ ማስፈራሪያም ደርሶኛል። እኔ በየጊዜው የእናንተን ጉዳይ መልቀቅ የእናንተን ጉዳይ ማውጣት ስለሰለቸኝ ነው። ይህን ነገር ስደርስበት እያንዳንዱ ነገር ደግሞ አወጣዋለሁ ማለት ነው። እኔ አወጣዋለሁ ብዬ የተውኩት የለም፣ አይታችኋል። እያንዳንዱ ነገር እያጋለጥኩ ነው። ባለፈው በተለይ ሜሪ በጓደኞቿ እንዲሁም ደግሞ በላከችው ሰው በጣም ወንድሟ ልካ በጣም ብዙ ነገር ደርሶብኛል። So ቦታም አልቀየርኩም፣ ያለሁበትን ያውቃሉ። So ማስፈራራት ብቻ ሳይሆን የሚፈልጉትን ነገር መተው አሁንም ማድረግ ይችላሉ። እኔ ምንም የምደነግጥ አይነት ነገር እንዳይመስላቸው ለማለት እወዳለሁ። ይምጡ። ያለውን ነገር እኔ ለእናንተ አንድ ባንድ ማሳውቃችሁና የማጋልጥ ይሆናል። ምንም አይነት ፍራቻም ሆነ እንትን የለም። ነገር ግን የሜሪ ጓደኛ ቤት የት እንደሆነ ምን እየተካሄደ እንዳለ እዛ እኔ ባሉኝ ሰዎች አሁን እንግዲህ እንዳላችሁት ለወንድምየው ደውል ተብያለሁ። ለወንድምየው ደውዬ ያለውን ነገር መረጃውን ለእናንተ የማደርሳችሁና የማሳውቃችሁ ይሆናል። እናንተም እንግዲህ ከጎን የሆናችሁ መረጃዎችን እያደረሳችሁ፣ ቅድም እንዳልኩትም እኔ ወደ መረጃው ሳይሆን የሚሄደው መረጃዎች ወደ እኔ እየመጡ ነው።
ይሄ ነገር ማብቃቱ እስከሚያበቃ ድረስ እንትን እስከሚል ድረስ ከጀርባ ያለውን ዶሴና ሴራ እያጋለጥን እያንዳንዱን ነገር እንቀጥላለን። ፍርሃትም ሆነ እንትን የለም፣ እንመጣበታለን ማለት ነው። እንመጣበታለን፣ እያንዳንዱ ነገር እናወጣዋለን። ስለዚህ ሩታም ደግሞ ተረጋጊ፣ ስሜት አትሁኚ። አናቃለሁ አንድ ቤት ሰው እየኖረ በአንድ ቤት በአንድ ጎጆ እየኖረ ምንም አይነት መረጃ እንትን የሄድኩ የዚህ ቦታ ሄድኩ እንዲህ ቦታ ሄድኩ ምናምን ሳይባል እንትን አይባልም፣ አይኬድም። የግድ አይ እዚህ ቦታ ነኝ እንዲህ ነኝ እደውልልሻለሁ። እውነት አላት። ሁላችሁም ታዝቧቸዋል። ሩታ እውነት አላት። እየተናገረችበት ያለው ወይ ትክክል ነው። ሁልጊዜ ደግሞ ይችን አደገኛ የሆነችዋን ጽጌን እያመጣች እንትን እያረገቻት ነው። ጽጌ ምናልባት የሁለቱን አንድ ላይ መሆን ፈልጋ ሊሆን ይችላል። ነገር ግን ሁሉም ልክና መስመር አለው፣ እኔ እንደምረዳው ማለት ነው። ሁሉም ልክና መስመር አለው። ሁሉም ነገር በእንትን ቢሆን በመጠናናትና በመነጋገር ቢሆን ጥሩ ነው ብዬ አስባለሁ። ግን አንድ ነገር ልጠይቃችሁ ውድ ቤተሰቦች፣ ያላስተዋላችሁት እናንተ የጽጌን ፍቅር የት ደረሰ? አፍቀር ያለው ብላ ስታለቅስ የነበረው ሙሉ ለሙሉ ተረሳ እኮ። ሙሉ ለሙሉ action ኑና ሙሉ ሀሳቡ ወደ አብርሃምና ሩታ ላይ ሆነ። ጽጌ የእውነት ታዲያ ይሄ ፍቅር የልብ ከልብሽ ነው? እኔ ብዙዎች ተናገራችሁ፣ ብዙዎች ሰደባችሁ፣ ብዙዎች ወቀሳችሁ። ይሄ ፍቅር ትክክል አይደለም። ይሄ ፍቅር ከጀርባው የሆነ ተንኮል አለው ስላችሁ ማንኛውም ያመነኝ ሰው የለም። እንዴት ቡታጀራ ድረስ ብትሄድ እንትን ብትል ምን ብታደርግ እኮ አብርሃም ከጎኗ ስለሆነ እሷም ደግሞ ከጎኑ ልትሆን ነው ሁኝልኝ ብሏታል። ወይም ተለያይቻለሁ ተጣልቻለሁ ብሏታል አላላትም። ነገር ግን የጽጌ አካሄድ ተንኮል ስላለው ነው እንትን ያለችው። ስለዚህ አሁንም ይሄ ቤት የሜሪ ቤት እንዳልሆነ መረጃው አላት፣ ታውቃለች። እንዴት ነው እዛ ይዞ የምትሄደው እሷ? እንዴት ነው እዛ የሜሪ ቤት እንዳልሆነ እያወቀች እዛ የምትሄደው? ለምንድን ነው ዳኒስ የሚዋሸው? ቤቴ ለምን ይዛችሁ መጣችሁ እንደዚህ አስወጡልኝ የሚለው? ቀድሞ አብርሃም እንደሚመጣ ስለሚያውቅ አይደል እንደዛ ቤት እየተገኘ እንትን የሚለው? በጣም ብዙዎቻችሁን እየታዘብን ነው። ሩታስ ዳኒ እዛ ቤት እንደማይኖር ካንቺ ጋር እየታወቀ ሜሪ ራሱ ማለት ነው በቅርቡ እንደመጣች እንጂ እሷ ጓደኛ ቤት እንዳለሽ እኮ ይታወቃል። ሜሪ ቤት አልሄድሽም። ለምንድን ነው መዋሸቱ የተፈለገው? ለምን ሩታስ ለመደበቅ ወሰንሽ? ግን የሚያዋጣሽ ያው ቤትሽ ነውና ቤት ሄዳችሁ ብትነጋገሩ almost አብርሃምን ብሏል። ብዙ ነገሮቻቸው ገሃድ እየወጡ ስለሆነ ሁሉንም ነገር በገበና ወደ ቤት ውስጥ ለማድረግ ነበር ያሰቡትና ይህን ነገር እኛም በጣም አትኩሮት ሰጥተን እየተከታተልን ነው። መረጃው ደርሰናል። ቤቱ የት አካባቢ እንደሆነ አጣርተናል። የሜሪን ቤት አይደለም። ስለ ቤቱ ጠቅላላ መረጃ እውነት ማን አብርሃም እንትና ዳኒ እዛ ቤት ይኖራሉ የሚለውን ነገር ይህን ነገር ለእናንተ ለተመልካቾች ብቻ ሳይሆን አብርሃምም እውነቱን አውቀህ እንድትጠነቀቅና እውነትም ሚስትን እንድታድን ጥሬ ይሆናል። ነገ ደግሞ ማለት ነው ቦታው ድረስ ሄጄ መረጃውን እደርስበታለሁ፣ አጋልጣለሁ። እናንተ ብቻ ተከታተሉኝ። እወዳችኋለሁ። ሱራዛ አበሻ ነበርኩ።